አሰላሙ አለይኩም ወረህመቱላሂ ወበረካተሁ። ወደ ተከበራችሁ የተወደዳችሁ የቻናሌ ተከታታዮች ፍቅር፣ ሰላም፣ ጤና ተመኘሁላችሁ። በያላችሁበት ሰላማችሁ ብዝዝት ይበልላችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ አድርጉኝ፣ ቤተሰባችሁ ሆናለሁ ማለት ነው። ዛሬ በአዲስ ቪዲዮ የምናየው የመጣሁት አዲስ ቪዲዮ ደግሞ ዛሬ ምንድን ነው? ራሳችንን ከማንም ጋር ማወዳደራችንን እናቁም፣ በራሳችን ብቻ እንተማመን በሚል ርዕስ ነው። አዎ፣ በራስ መተማመን ራስን እንዲጠና፣ በራሳችን እንድንጎለብት፣ በራሳችን እንድንቆም ያደርገናል። ራሳችንን ከሰዎች ጋር ስናወዳድር ግን የበታችነት ወይም የበላይነት ይሰማናል እና እባካችሁ ራሳችንን ከማንም ጋር ከማወዳደር እናቁም፣ እንቆጠብ። ራስን ከሌላ ሰው ጋር ማወዳደር ለራስ ዝቅተኛ ዋጋ ከመስጠት አይተናነስም። ራስን ከሌሎች ሰዎች ጋር ማወዳደር ሁሉም ሰው ከኔ የተሻለ ነው ብለህ ስታምን ነው። በዚህ ጊዜ በራስ የመተማመን ስሜት ዝቅተኛ ይሆናል። በተጨማሪም እንደነሱ ለመሆን ስትጥር መስመርህን ስተህ በሌሎች መስመር ላይ ትጓዛለህ። እንደነሱ መሆን ሲያቅትህ ራስህን አሳንሰህ በማየት በራስህ እንድታፍር ስለሚያደርግህ ፍጹም ከሌሎች ጋር ራስህን አታወዳደር። በራስ የመተማመን ስሜት መገንባት ከፈለክ ህይወትህን እንደ ምርጥ ጓደኛህ፣ እንደ ትልቅ ወንድምህ ወይም በቴሌቪዥን ከሚታዩህ ታዋቂ ሰዎች ጋር ማወዳደርህን አቁም። ከሌሎች ሰዎች ጋር ራስህን ከማወዳደር አንተ እንደ ማንነት ህይወትህን በተሻለ መልኩ ለማሻሻል ብትጥር ተፈጥሮ የሰጠችህን ልዩ ችሎታህን በማወቅ ደስተኛና በማንነትህ የምትኮራ ሰው ትሆናለህ። ከምርጥ ጓደኛ ላይ ወስደህ የሚገባህን ጥሩ ባህሪና ችሎታ ልትቀስም እና ከአንተ ችሎታ ጋር አዋህደህ የተሻለ ነገር ለመስራት መጣር ትችላለህ። ይህ የራስህን አወዳደርክ ማለት አይደለም። ሌሎች አለማድነቅ ማለትም አይደለም። ለምሳሌ ጓደኛህ የለበሰው ልብስ አንተ ከለበስከው ጋር ማወዳደር ጭንቅላትህን በሌላ ስራ እንደመጥመድ ማለት ነው። ልብ በል፣ አንተ ከምታውቀው ምርጡ ሰው በላይ ቆንጆ ልብስ የለበሱ ብዙ ሰዎች አሉ። በየቀኑ አዳዲስ መኪና የሚገዙ ሰዎችም አሉ። ካንተ አይነት ሞባይል በላይ ዘመናዊ ሞባይል የሚይዙ ሰዎች አሉ። በተቃራኒው አንተ ካሉህ ነገሮች በታች ያላቸው ሰዎች እንዳሉ አትርሳ። ዛሬ ተሳክቶላቸው የምታያቸው ሰዎች ትናንት ብዙ እንግልት እና ውድቀት መነሳት አሳልፈው እንደሆነ አታውቅምና። ስለዚህ ራስን ከማንም ጋር ከማወዳደር በራስ መተማመንና በራሳችን ተብቃቅተን መኖርን እንልመድ። ምክንያቱም በራሱ የማይተማመን ሰው እኔ እንደ ከሌ በሆንኩኝ እያለ ራሱን ሁልጊዜ የበታችነት ስለሚያሰማው። በራስ መተማመን የሌለው ሰው ብዙ ባህሪያቶች አሉት። በራሱ የማይተማመን ሰው የሚያሳየው ባህሪያት በጥቂቱ ከፍተኛ የቅናት ስሜትና የጥላቻ አመለካከት አለበት። ማማር እና ለጥፋታቸው ሌሎችን ተጠያቂ ማድረግ። በሰዎች ዝና የሚኖሩ ናቸው። ለምሳሌ አባቴ ሀብታም ነው ብሎ በቤተሰቡ ዝና የሚንቀባረር ማለት ነው። ያደረጉትን ነገር እንደዚህ አደረግኩ በማለት በውሸት ማንነት መጎረር። ውሳኔ ለሚጠይቁ ነገሮች ለመወሰን ችሎታ ማጣት፣ ኃላፊነት አለመውሰድ።
በራስ የማይተማመን ሰው ኃላፊነትን አይወስድም። ፍርሃት ይበዛበታል፣ ይጨነቃል፣ ይጠበባል። በራሱ አይተማመንም። በሚወስዳቸው በሚወዳቸው ሰዎች ዘንድ እንኳን ክብርና ፍቅር የሌላቸው መስሎ ይታየዋል። በቀላል ነገሮች ላይ የሌላውን ድጋፍ ይፈልጋል። የተለያዩ ስራዎችን በሚሰሩበት ወቅት ሁልጊዜም ግፊት እንዳለባቸው ያስባሉ። ሁልጊዜ ቶሎ መናደድ፣ መበሳጨት፣ በራሳቸው አስተሳሰብ የሰውን ማንነት መናቅ፣ መጣል፣ መገፍተር ይታይባቸዋል። ሁሉንም ነገር መፍራትና መጥፎ ነገሮችን ብቻ ማሰብ። ሁልጊዜም በራሱ የማይተማመን ሰው መጥፎ ነገሮችን ያስባል፣ ነገሮችንም ይፈራል። ማንም የሚገድፋቸው ሰው ከጎናቸው እንደሌላቸው አድርገው ያስባሉ። ቅሬታ አዘውታሪ መሆን፣ በሆነ ባልሆነው ድርቅ ማለት፣ ክርክር ማብዛት፣ መውደቅ መነሳት፣ በትምህርት ቤትም ሆነ በስራ ዝቅተኛ ደረጃ ላይ መድረስ፣ ብቃት ማሳየት እና ለችግሮች ሁሉ ሰበብ የሚያበዙ ሰዎች በራሳቸው የማይተማመኑ፣ በሰዎች ማንነት ቅናት የሚያሳድሩ ሰዎች ናቸው። በራስ አለመተማመን ትልቁን ቦታ የሚሸፍነው